የትምህርት ሚኒስቴር በቅርቡ የትምህርት ምደባ ስርዓትን ይፋ አድርጓል። ብዙ ተማሪዎች ብዙ ቦታ ደርሷቸዋል። በዛሬ ቪዲዮአችን ዩኒቨርሲቲ ከመግባታችሁ በፊት ስለ ዩኒቨርሲቲ ማወቅ ያለባችሁ ነገሮች እነግራችኋለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዩኒቨርሲቲ ማለት መጀመሪያ definition ኑን እናስቀምጥ። ዩኒቨርሲቲ ማለት ተቋም ሲሆን ከፍተኛ የትምህርት አቅርቦት የሚሰጥበት ቦታ ነው። ማለትም ከዲፕሎማና ዲግሪ ጀምሮ እስከ PhD ድረስ የሚሰጥበት አገልግሎት ሰጪ መስሪያ ቤት ነው። በኢትዮጵያ ከ59 በላይ ዩኒቨርሲቲዎች የሚገኙ ሲሆን ዋና ዋናዎቹ እነዚህ ናቸው። አንደኛ አዲስ አበባ ዩኒቨርሲቲ፣ ሁለተኛ ጅማ ዩኒቨርሲቲ፣ ሶስተኛ መቀሌ ዩኒቨርሲቲ፣ አራተኛ ሐዋሳ ዩኒቨርሲቲ፣ አምስተኛ ባህር ዳር፣ ስድስተኛ ጎንደር፣ ሰባት ሐረማያ፣ ስምንት አርባ ምንጭ ዩኒቨርሲቲ፣ ዘጠነኛ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ 10ኛ ደብረ ማርቆስ ዩኒቨርሲቲ። እነዚህ በኢትዮጵያ ውስጥ ዋና ዋና ከፍተኛ ትምህርት ሰጪ ዩኒቨርሲቲዎች ናቸው። እንግዲህ እነዚህ ዩኒቨርሲቲዎች ከደረሷችሁ በጣም እድለኛ ሰዎች ናችሁ። ምክንያቱም more ጅማ ዩኒቨርሲቲ፣ መቀሌ፣ ሐዋሳ፣ ባህር ዳር፣ ጎንደር፣ አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚገቡ ተማሪዎች ውጤታቸው ከፍ ያለ ማለትም በጣም ጎበዝ ተማሪዎች ናቸው ማለት ነው። ወይም ደግሞ የትምህርት ምዘና የ12ኛ ክፍል የ entrance ትምህርት ምዘና ትምህርቱን በደንብ አድርገው ጥሩ ውጤት ያመጡ ተማሪዎች ናቸው ማለት ነው እነዚህ ዩኒቨርሲቲዎች ውስጥ የሚገቡት። ስለ ዩኒቨርሲቲ life ብዙዎቻችሁ እንደ ገነት አድርጋችሁ ትስሉታላችሁ ዩኒቨርሲቲ ህይወትን፣ ማለትም ሁሉም ነገር ሰላም የሆነበት፣ ሁሉም ነገር peace የሆነበት፣ በቃ like enjoy እያደረጋችሁ የምታሳልፉ የሚመስላችሁ ሰዎች አላችሁ። ግን ይሄ ፈጽሞ ስህተት ነው። ማለትም ከፍቅር ግንኙነት እስከ ጥልቅ የሆነ ወይም ደግሞ በጣም ደባሪ እስከሆነ ጭንቀት፣ ከ class assignment እስከ final ድረስ የምትጨናነቁበት፣ assignment ኦች እንደ ጉድ የሚረባረቡባችሁ የሚበዙበት ህይወት ነው ዩኒቨርሲቲ ህይወት። የዩኒቨርሲቲ ህይወት ከህይወታችን ምዕራፎች በጣም ትልቁ ምዕራፍ የዩኒቨርሲቲ ህይወት ነው። ዩኒቨርሲቲ ከ high school በጣም የሚለይባቸው ብዙ ነገሮች አሉት። ለምሳሌ የዩኒቨርሲቲ ተማሪ ከአንድ ከ high school ተማሪ የበለጠ ያነባል፣ የበለጠ ያጠናል። ምክንያቱም የዩኒቨርሲቲ ህይወት ቅድም define ስናደርገው፣ ዩኒቨርሲቲ የሚለውን define ስናደርገው ዩኒቨርሲቲ ማለት ተቋም ሲሆን ከፍተኛ የትምህርት አቅርቦት የሚሰጥበት ቦታ ነው ብለናል። ከፍተኛ የትምህርት አቅርቦት የሚሰጥበት ቦታ ላይ ደግሞ ከፍተኛ ጥናት ያስፈልጋል። ስለዚህ ዩኒቨርሲቲ ከ high school የሚለይበት የመጀመሪያው ምክንያት በጣም ታጠናላችሁ ዩኒቨርሲቲ ተማሪዎች። አሁን ዩኒቨርሲቲ የተመደባችሁ ሰዎች፣ ዩኒቨርሲቲ ለመግባት ያሰባችሁ፣ ኮሌጅ ለመግባት ያሰባችሁ ሰዎች በጣም ልታጠኑ ይጠበቅባችኋል። ምክንያቱም ከፍተኛ ትምህርት እንደሚሰጥበት ሁሉ እንደ high school አይደለም። High school ላይ social media እየተጠቀምክ እግርህን ሰቅለህ የምትማርበት ምናምን አይደለም። ብዙ ጊዜህን የሚፈልግ፣ ሙሉ ጊዜና ትኩረትህን ለትምህርት የምትሰጥበት ቦታ ነው ዩኒቨርሲቲ። ሁለተኛው ዩኒቨርሲቲ ከ high school የሚለይበት ሁኔታ ኃላፊነት ትወስዳለህ። ለህይወትህ፣ ለትምህርት ህይወትህ እንዲሁም ለሌሎች ተዛማጅ ነገሮች ኃላፊነት ትወስዳለህ። እንዴት አድርጌ ነው ለህይወት ኃላፊነት የምወስደው? የዩኒቨርሲቲ ተማሪ ከሆንኩ ራስን ትጠብቃለህ። የዩኒቨርሲቲ ተማሪ ስትሆን ራስን ትጠብቃለህ። ራስን ትጠብቃለህ ማለት ምን ማለት ነው? Like ለህይወትህ ራስህ ኃላፊነት ትወስዳለህ። Like አታመሽም። በቃ ራስን ትጠብቃለህ። ለህይወትህ ትሳሳለህ። ሁለተኛው ለትምህርት ህይወትህ ቤተሰብ የሁሉ ጊዜ ለፍቶ አስተምሮ እዚህ አድርሶ ዩኒቨርሲቲ አስገብቶ ዩኒቨርሲቲ ስትሄድ አንተ ገንዘብ ልኮ እስካስተማረ ድረስ የትምህርት ህይወት ላይ በጣም ትኩረት አድርገህ ልትቆይ ይገባል። ስለ ዩኒቨርሲቲ ህይወት ማወቅ ካለባችሁ ነገሮች እስኪ ወይም ደግሞ አንድ ዩኒቨርሲቲ ተማሪ ዩኒቨርሲቲ ከገባ በኋላ ምን ምን አይነት ነገሮች እንደ ክፍተት ወይም ደግሞ እንደ ችግር ሊገጥሙት ይችላሉ። የመጀመሪያው የፍቅር ግንኙነት ውስጥ ሊገባ ይችላል። አንድ ተማሪ የፍቅር ግንኙነት ውስጥ ይገባል ማለት ምን ማለት ነው? ለምሳሌ አንድ ዩኒቨርሲቲ ተማሪ ለአቅመ አዳም ወይም ደግሞ ለአቅመ ሔዋን ደርሳለች እንላለን አይደለም? ማለትም አድገዋል፣ ከ18 ዓመት በላይ ሆኗቸዋል። አንድ ዩኒቨርሲቲ ተማሪ ዩኒቨርሲቲ ሲገባ ማለት ነው። ስለዚህ ለፍቅር ግንኙነት ዝግጁ ነው። እሱ ባይፈልግ እንኳን biologically ሰውነቱ፣ mind ኡ በሙሉ ስለዛ ስለ ፍቅር ግንኙነት እንዲያስብ የሚገፋፉበት time ነው። ስለዚህ ዩኒቨርሲቲ ተማሪዎች ዩኒቨርሲቲ ከገቡ በኋላ የፍቅር ግንኙነት ሊጀምሩ ይችላሉ። ትክክል ነው፣ ትክክል አይደለም ነው ትልቁ ጥያቄ። ትክክል አይደለም። አንድ ዩኒቨርሲቲ ተማሪ ዩኒቨርሲቲ ሄደው የፍቅር ግንኙነት ሊጀምር ሳይሆን ትምህርቱን በአግባቡ ጨርሶ መያዝ ያለበትን እውቀት ይዞ፣ መያዝ ያለበትን ወረቀት ይዞ ወደ ስራ ለመቀጠር፣ ቤተሰቦቹን ለማገዝ እንጂ የፍቅር ግንኙነት ውስጥ ለመግባት አይደለም። እንግዲህ የፍቅር ግንኙነት ብዙ ተማሪዎች ዩኒቨርሲቲ ተማሪ ከሆኑ በኋላ የሚያጋጥማቸው ችግር ነው። ሳያስቡት የፍቅር ግንኙነት ውስጥ ይገባሉ። በዚህ ሁኔታ ውስጥ ደግሞ ዩኒቨርሲቲ ህይወታቸውን ይተውታል። ወይም ደግሞ ይህ ጥናት ቅድም ያልኳችሁን ለራስ ኃላፊነት መውሰድ የሚሉት ነገሮች ይተውና ሙሉ ጊዜና ትኩረታቸውን የፍቅር ግንኙነታችሁ ላይ ያደርጋሉ። እንግዲህ የመጀመሪያው ችግር ነው። በጣም ከፍተኛ ችግር ያመጣል። ለምሳሌ በጣም ወደድካት እንበል፣ እዛው ናችሁ፣ ተማሪዎች ናችሁ። እሺ ታገባታለህ፣ ትወልዳላችሁ። የሰው ልጅ ሴትና ወንድ፣ አዳም ሴት የተፈጠረለት ሔዋን ማለት ናት። ሔዋን የተፈጠረችለት ስለደበረው አይደለም፣ ዘር መቀጠል ስላለበት ነው። ወይም ደግሞ የሚያዳብረው ስላላገኘ አይደለም። ከዛ በፊት ሴት አልተፈጠረችለት፣ ሴት አልተፈጠረለት ወይም ደግሞ ሴት መፈጠር የተጀመረው ሔዋን የተፈጠረችለት ዘር እንዲቀጥል ነው። የአዳም ዘር የዓለምን ዓለምን እንዲቆጣጠር ነው። ስለዚህ ዋናው የፍቅር ግንኙነት መመሰረት ያለበት ልጅ ለመውለድና ዘር ለመቀጠል ነው። ይሄ ነው ዋነኛው ምክንያት። ስለዚህ እነዚህ ነገሮች ታሳቢ የማታደርጉ ከሆነ፣ ዝም ብላችሁ ለጊዜያዊ ስሜት የምትቀራረቡ ከሆነ ቢቀርባችሁ ይሻላል። ስለዚህ ዩኒቨርሲቲ ህይወት እንደጀመራችሁ የፍቅር ግንኙነት ውስጥ ከመግባት ብትቆጠቡ ጥሩ ነው ብዬ አስባለሁ በግሌ። ሁለተኛ፣ ዩኒቨርሲቲ ከገባችሁ በኋላ በጣም የሚያሳስባችሁና የሚያስጨንቃችሁ ነገር የ grade ጉዳይ ነው፣ የውጤታችሁ ማለት ነው። እንግዲህ ውጤታችሁ ከፍም ዝቅም የሚለው በእናንተ የጥናት መንገድ፣ የእናንተ assignment ን የመስራት መንገድ ውስጥ ነው። እንግዲህ grade ሲጨምር ሰዎች ይደሰታሉ፣ grade ሲቀንስ ሰዎች ይደበራሉ። Grade በመጨመርና በመቀነስ ውስጥ የሰዎች ህይወት ይቃኛል። ስለዚህ grade ያን ያህል ሊያስጨንቃችሁ የሚገባ ነገር አይደለም። ምክንያቱም ሊያስጨንቃችሁ የሚገባው አዳር ማንበባችሁ ነው፣ ጠዋት እየተነሳችሁ ማንበባችሁ ነው፣ ማጥናታችሁ ነው። ስለዚህ በደንብ አድርጎ ዩኒቨርሲቲ ህይወቱን የተጠቀመ ሰው፣ like ማንበብ ባለበት ሰዓት የሚያነብ፣ መዝናናት ባለበት ሰዓት የሚዝናና፣ መጫወት መደሰት ባለበት ሰዓት ላይ እነዛን የሚያደርግ፣ no no በትምህርት ሰዓት ላይ ደግሞ ትምህርቴን no no ብሎ ለትምህርቱ ትኩረት ሰጥቶ የሚያጠና ሰው፣ የሚሰራ ሰው grade ጨመረብኝ ቀነሰብኝ ብሎ አይጨናነቅም። ምክንያቱም የሚያጠና ሰው ሁሌም grade ኡ ከፍ ያለ ነው። ሶስተኛ፣ ዩኒቨርሲቲ ከገባችሁ በኋላ በጣም ችግር የሚሆንባችሁ ነገር depression ነው፣ ጭንቀት፣ ከፍተኛ ጭንቀት ይኖራል። የመጀመሪያው ዩኒቨርሲቲ እንግዲህ አንድ ተማሪ ከቤቱ ወጥቶ የሚያሳልፈው ጊዜ ነው። ማለትም ዩኒቨርሲቲ ከቤተሰቦች ርቀህ፣ ከምትወዳቸው ጓደኞች ተለያይተህ የትምህርት ህይወትን የምትቀጥልበት ነው። ስለዚህ depression ይኖራል እሱ በራሱ። ሲቀጥል ቅድም በሁለተኛ ደረጃ ላይ ያስቀመጥንላችሁ የ grade ነገር እዚህ ላይም ተመልሶ ይመጣል። ተማሪዎች ውጤታቸው ሲወርድ በጣም ከፍተኛ ድብርት ውስጥ ይገባሉ፣ ጭንቀት ውስጥ ይገባሉ። በቃ C መጣብኝ፣ D መጣብኝ፣ F መጣብኝ እያሉ ጭንቀት ውስጥ ይገባሉ። ቅድም እንደነገርኳችሁ ቤተሰቦቻቸው ማጣታቸውም እንደ ዋነኛ ምክንያት ይነሳል ማለት ነው። ስለዚህ depression ይኖራል፣ ብዙ ነገር ይኖራል። በጣም አራተኛውና በጣም ወሳኙ ነገር ደግሞ peer pressure ነው፣ የጓደኛ ግፊት። ዩኒቨርሲቲ ህይወት ላይ አዳዲስ ሰዎችን፣ አዳዲስ ጓደኞችን ታፈራላችሁ። አዳዲስ ሰዎችን ትተዋወቃላችሁ። ሴቶችን፣ ወንዶችን ትተዋወቃላችሁ። ምንም ችግር የለውም መተዋወቃችሁ። ግን እነዛ ጓደኞቻችሁ ደባል ሱስ ሊኖርባችሁ ይችላል። የማይጠቅም ልማድ ማለትም ይሄ ስንፍና፣ ለመስራት አለመውደድ፣ ሱስ፣ ይሄ ለወሲብ ምናምን ብዙ ችግር ሊኖርባቸው ይችላል ጓደኞቻችሁ። እሱን ችግር ደግሞ መቅረፍ የምትችሉት ከነዛ ጓደኞች completely በመራቅ ነው። ለምሳሌ አንድ dorm ውስጥ እንግዲህ like ሰዎች አለ አይደለም፣ ሰባሰባላችሁ፣ almost ስድስት ሰው ነው ምናምን ነው የሚኖረው መሰለኝ። ስድስት ወይ ስምንት ሰው ነው የሚኖረው፣ አንድ ስድስት ሰው ይመስለኛል አንድ dorm ውስጥ። እና እዛ dorm ውስጥ የሚኖሩ ሰዎች የተለያየ ባህሪ ነው የሚኖራቸው። ከተለያየ ቦታ ነው የመጡት። የተለያየ ችግር አለባቸው፣ የተለያየ ክፍተት አለባቸው፣ የተለያየ ነገር አለባቸው። አንድ የሚያጨስ እዛው dorm ውስጥ ሊያጨስ የፈለገ ሰው አንተን ቀስ በቀስ ወደዛ ውስጥ ሊከት ስለሚችል መጠንቀቅ አሪፍ ነው። ስለዚህ በአራተኛ ደረጃ ላይ peer pressure ን በደንብ ልታውቁትና ልትጠነቀቁበት ይገባል ዩኒቨርሲቲ ተማሪዎች። ሌላው የ assignment ሁኔታ ነው። Assignment ኦች እንደየገባችሁበት department የሚለያዩ ቢሆኑም፣ ማለትም ይሄ ክብደታቸው ምናምን፣ ለምሳሌ አንድ engineering፣ medicine የገባ ሰው እና normal ይሄ sociology፣ law ምናምን የገባ ሰው እኩል የ assignment ጫና ወይም ደግሞ የ grade difference ላይኖርባቸው ይችላል። ምክንያቱም የትምህርቶቹ ልዩነት በራሱ ክፍተት ስለሚያመጣ ማለት ነው። ስለዚህ ትልቁ ነገር assignment ኦች ይመጣሉ፣ assignment ኦች ይሰጣሉ። Assignment ኦቹ እንደ high school አይደሉም። ማለት እንደ high school individual assignment ኦች ናቸው። Group assignment ኡ ቢኖሩ እንኳን morely የእናንተን ጥረት ይፈልጋሉ።
እንደ high school አንተ ጸጥ ብለህ ትተኸው የሆነ ተማሪ ሰርቶ የሚያሰራው የሚያሳየው ምናምን ነገር አይደለም። ስለዚህ assignment ኦች በምትሰሩበት ሰዓት ላይ በጣም ጊዜያችሁ ሊወስድ ይችላል። ትኩረታችሁ ሊፈልግ ይችላል። ለአንድ assignment ከሳምንት በላይ ጊዜ፣ ቀን ሙሉ እየሰራችሁ ከሳምንት በላይ ጊዜ ሊወስድ ይችላል አንድ assignment። ስለዚህ ብዙ ችግሮች ሊኖሩ ይችላሉ ማለት ነው። ስለዚህ እነዛን ችግሮች ግን የምንቀርፍበት መንገድ በጣም ወሳኝ ነው። ፈተና በጣም ወሳኝ ነገር ነው። ሌላ ፈተና እንግዲህ ፈተናን በአምስተኛ ለምን በስድስተኛ መንገድ ላይ እናስቀምጥላችኋለን። ፈተና ይኖራል። አንድ ዩኒቨርሲቲ ተማሪ ፈተና ይገጥመዋል። ፈተና ስላችሁ እንግዲህ ህይወት በራሱ የምትፈትነን ፈተና እንዳለ ሆኖ ትምህርት ቤቱ ወይም ደግሞ ዩኒቨርሲቲው በመምህራን አማካኝነት የሚፈተናችሁ ምዘና አለ። ወራዊ ፈተና ሊሆን ይችላል፣ final ሊሆን ይችላል። ብዙ ፈተናዎች ይኖራሉ የዩኒቨርሲቲ ተማሪ እያላችሁ ማለት ነው። እነዚህ ፈተናዎች እንግዲህ በእናንተ ህይወት ላይ ከፍተኛ ለውጥ ያመጣሉ። ለምሳሌ ውጤታቸው በመቀነሳቸው፣ ውጤታቸው ስለቀነሰ ብቻ ውጤት ያጡ፣ grade ኣቸው የቀነሰ፣ ስለዚህም የማይፈልጉትን department ማለትም የትምህርት ምዘና ላይ የ grade ኣቸው በመቀነሱ ምክንያት የማይፈልጉትን department መርጠው የገቡ ሰዎች ስላሉ ከ entrance exam ጀምሮ ብትጠነቀቁ ጥሩ ነው ብዬ አስባለሁ። እንግዲህ የፍቅር ግንኙነት፣ grade ወይም ውጤት፣ ጭንቀት፣ depression፣ assignment ኦች፣ የጓደኛ ግፊት፣ ፈተና፣ እነዚህ በሙሉ አንድ ተማሪ በዩኒቨርሲቲ ህይወት ውስጥ የሚገጥሙት ነገሮች ናቸው። ስለዚህ የዩኒቨርሲቲ ህይወትን እንደ ገነት መሳላችሁን አቁሙ። የዩኒቨርሲቲ ህይወት ብዙ ነገር የምታዩበት ትልቁ የህይወት ምዕራፋችሁ ነው። ስለዚህ በዚህ ዩኒቨርሲቲ ህይወታችሁ ተጠንቅቃችሁ የትምህርት ህይወታችሁ ላይ ትኩረት ሰጥታችሁ ጥሩ ጓደኞችን አፍርታችሁ እንዲሁም ከዩኒቨርሲቲ በኋላም የሚቀጥል አስደሳች ጓደኝነት የምትመሰርቱበት የምትቀጥሉበት መልካም የትምህርት ጊዜ እንዲሆንላችሁ እመኛለሁ። የአብስራ ግርማ ነበርኩኝ። ላይቭ ኩሽን YouTube channel subscribe ማድረግ አትርሱ። አዳዲስ ቪዲዮዎች ስንጭን የማሳወቂያ መልእክት እንዲደርሳችሁ የደውል ምልክቷን ተጫኑ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ወዳችኋለሁ።